ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ነሐሴ 16 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ላለፉት 5 ቀናት በታጣቂዎች ተይዞ የሰነበተው የሰገን ወረዳ ዙሪያ ከትላንትና ማለዳ ወዲህ በሀገር መከላከያ ቁጥጥር ስር እንደዋለ አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል የፋኖ ኃይሎችን ትዕዛዝ ተከትሎ የንግድ ድርጅቶቻቸውን በዘጉ አካላት ላይ እርምጃ እየተወሰደባቸው እንደሚገኝ አሻም ያነጋገረቻቸው ነዋሪዎች ገለጹ። በደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሩት ሁለቱ የህወሓት አንጃዎች ህጋዊ ፓርቲው እነርሱ የሚገኙበት ስብስብ መሆኑን በየፊናቸው ገለጹ። ለበርካታ ዓመታት ብናገለግልም ተገቢውን ጥቅማ ጥቅም እየተሰጠን አይደለም ሲሉ የጸደይ ባንክ ሰራተኞች ቅሬታቸውን ለአሻም አሰሙ። የተባበሩት መንግስታት በነፃና ፍትሐዊ ምርጫ አንድ መንግስት እስካልተመሰረተ ድረስ የሊቢያ ቀውስና ትርምስ ተባብሶ ሊቀጥል ይችላል ሲል አስጠነቀቀም። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። ላለፉት 5 ቀናት በታጣቂዎች ተይዞ የሰነበተው የሰገን ወረዳ ዙሪያ ከትላንት ማለዳ ወዲህ በመከላከያ ቁጥጥር ስር እንደዋለ አሻም ያነጋገረቻቸው ነዋሪዎች ገለጹ። በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ዙሪያ ወረዳ ባለፈው ቅዳሜ በተፈጸመ ጥቃት 13 ሰዎች መሞታቸውን ነዋሪዎች ለአሻም ነግረዋታል። አሻም የአካባቢዎቹን የስራ ኃላፊዎች ለማነጋገር ሙከራ አድርጋለች። ፍራኦል ኃይሉ።
በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ዙሪያ ወረዳ ባለፈው ቅዳሜና እሁድ በደረሰ ጥቃት አምስት ነዋሪዎችና ስምንት የፖሊስ አባላት መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። ታጣቂዎቹ ወደ ከተማ ከገቡ በኋላ እሩምታ ተኩስ መክፈታቸውን የገለጹት ነዋሪዎቹ እስከ ትላንት ሮብ ጠዋት ድረስ በቀጠለው የታጣቂዎቹ ጥቃት 13 ሰዎች መገደላቸውን ገልጸዋል። በጥቃቱ ሕይወታቸውን ካጡት ውጪ የት እንደደረሱ የጠፉ ሰዎች እንዳሉም ነዋሪዎቹ አክለዋል።
ቅዳሜ ዕለት ሽብር ፈጥረው እንዳጠቃላይ ያው ከተማውን ማሻበር ጀመሩና እያሻበሩ እያሻበሩ ገበያም ነበረ፣ ያለውን ንብረት ዘረፉ፣ ቀጠሉ። የፖሊስ አባላት ነበሩ፣ የኮንሶ ልጆች እዛ ጸጥታውን የሚያስከብሩ ምሁራንም ነበሩ። እንዳጠቃላይ ያው በሰዓቱ ተኩስ ከፍተው ፖሊሶቹ መግደል ጀመሩና በሰዓቱ አንድ ሁለት ፖሊስ ገደሉ። ከዛን ቀጠሉ። ነጋ እሁድ ንጋታው ደግሞ ወደ ፖሊስም አለበት፣ ሌላ ምሁራንም አሉበት። በአጠቃላይ እስከ ሰኞ ድረስ ያው ውጊያው ተቀጠለ። ወደ 13 ሰው ገደሉ።
ያው እስከ ትላንት ድረስ፣ ትላንት ነው ሬሳውን ገብተን ያወጣ ነው። ከ4 ቀን በኋላ ስምንት የፖሊስ አባላትና አምስት ነው የተገኙት። ውስጡም የተቀበሩ አሉ የሚባል ነገር ነው። ግን ያው መከላከያ ሰራዊት እስካለ ድረስ አሁን እስከ ዛሬ ድረስ ትላንት በተሰጠን መረጃ ወይም እያየ ነው ስምንት የፖሊስና አምስት ነው ሲቪል አባላቱ የሞቱት።
ለስምንት የሚጠብቁ አባላቶች አረፉ። አምስት ደግሞ ተጨማሪ ያው የንጹሐን ዜጎች ሬሳ ነው የደረሰን። ሌሎቹ እንግዲህ እዛው የተቀበሩ አሉ። ደግሞ በቃ በውል የማይታወቁ ቁጥራቸው ይሄ ነው የማንላቸው፣ የት ገቡ እንትን የሚላቸው ሰዎች በቃ በእነዚህ እንትኖች ተወስደው የት እንዳሉ የማናውቃቸው ብዙዎች አሉ።
በደራሼ ወረዳ ከምትገኘው አይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁ ኃይሎች ወደ ሰገን ከተማ በድንገት እንደገቡና በህብረተሰቡ ላይ ጥቃት እንዳደረሱ ነዋሪዎቹ ተናግረዋል። ባለፈው ሰኞ የሀገር መከላከያ ሰራዊት በስፍራው ከደረሰ በኋላ ስለተፈጠረውም ክስተት አስረድተዋል።
ከድራሼ ጋር በመግባባት ወደ አይቤና ወደ ካቡራ ወደ ማዕከል አካባቢ እዛ ነው ምሽጋቸው። እዛ ውስጥ መሽገው ከዛው እንትን ስለሚሉ በሰኞ ዕለት የመንግስት የመከላከያ ፈራል ደረሰ። የተወሰነ ልዩ ኃይሉ አልቻለም። ባለፈው በ2014 አካባቢ ብዙ እንትኖችን ድሽቃዎችን ከእንትኖቹ ወስደዋል፣ ከልዩ ኃይሎቹ ማለት ነው። በእነዚህ ድሽቃ ያው ስለ ህብረተሰቡ አልቻለም። እነሱም ያው እንትን ስለሆኑ ምንም አይነት እንትን ስላልያዘ ቀላል ማትረየስ ይዘን ገብተናል። እኛ አሁን የኛ አቅም እነሱም መሟገት አይችልም በሚል ኃይል እንትን አሉና ከዛም ያው ቀጠለ፣ ውጊያው ቀጠለ። ሰኞ ላይ ያው አወጡ፣ ህዝቡን አወጡ። Plus የፖሊስ አባላትን ገለው እዛው ራቁታቸውን እንትን አሉ። ከቅዳሜ ጀምሮ እስከ ትላንት ምንም አይነት ያው ሬሳውን ጭምር እንደፈለጉ አድርገው ወንዝ ዳር ሰገንዶዴ የሚባለው ወንዝ ዳር ተሸክመው ሁሉንም እዛ ጣሉ።
አዎ፣ ጥቃት ፈጻሚዎቹ አብዛኛው ከዚህ በፊት በ2014 ላይ ሆልቴ ላይ ሰራዊትን የጨፈጨፉና እስካሁን ድረስ በወየሳ ደን ውስጥ ተደብቆ ምሽግ አዘጋጅቷል የሚባል ነው አለው። ከድራሼና ከቡርጂ ነው አብዛኛው ይታወቃሉ። እዛ አካባቢ ያሉት ቀጠናዎች ነው እንግዲህ የድራሼ አንድ ሀይቤናና ካፑራ የሚባል ቀጠና አለ። በዛም አልፎ ወየሳ ደን ውስጥ እንደውም ማሰልጠኛ ጭምር አላቸው ነው የሚባለው። ደኑ እየጨፈጨፉ በዛው እያረሱ እዛው የተነጠሉ የሚባል ነው አለው።
መነሻቸው ሀይበና የምትባል የድራሼ ቀበሌ ከዛ ነው የማይታወቁ የታጠቁ ኃይሎች ገቡ። ከዛ እዛው ነው እንግዲህ በዛ ከቅዳሜ ሰው ገበያ እየተገበያየ በነበረበት ሰዓት ላይ ነው ተኩስ የተጀመረው እና በዛው ቀጠለ። ከዛ ሌሊት 9 ሰዓት፣ ከዛ ከ9 ሰዓት በኋላ ትንሽ አርፎ ደግሞ እንደገና ጠዋት እሑድ ጠዋት የቀጠሉበት ሁኔታ ነበር።
ከትላንት ሮብ ጠዋት 3 ሰዓት አንስቶ በወረዳው የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት በመግባታቸው ታጣቂዎቹ ሙሉ በሙሉ ስፍራውን ለቀው መውጣታቸውን ነዋሪዎቹ ለአሻም አረጋግጠዋል።
እንደገና ደግሞ በዚህ ነሐሴ 10 ላይ ተመልሶ እንትና ወሰዱ፣ እርምጃ ጀመሩ። ስለዚህ እንደዛ ነገር በጣም ከዞኑ አቅም በላይ የሆነ ነው። እንዲሁም የዞኑ በጀት target አድርጎ የሚንቀሳቀሱ ይመስለኛል። አሁን ባለው ሁኔታ ቢያንስ ከ400 በላይ የጸጥታ አካላት መጥቶ ነው ቦታው ላይ ያለውና
የመከላከያ ኃይል ገብቶ ከዛም ትላንት ጠዋት ኃይል እንትን ብለው ጠዋት እነሱ ሲወጡ መከላከያ ገባና መከላከያዎቹ ሲገቡ በሰው ብቻ ነው ተወሰደው እንጂ አካባቢ ላይ ማንም አልነበረም። ምንም አይነት እንትን አልነበረም። አሁንም ቢሆን ያው ያለው እውነታ አሁን እዛ ወረዳ ላይ ነው፣ እዛው ነኝ። ምንም አይነት እንትን የለም። እነሱም ጥቃት የፈጸመው ኃይል አንድም የለም፣ ሸሸ። ወረዳውም ባዶ ነው።
ታጣቂዎቹ በወረዳው በቆዩበት 5 ቀናት ውስጥ የመንግስት ተቋማት፣ ሆስፒታሎችና ሌሎች የህብረተሰብ አገልግሎት መስጫ ተቋማትን ዘርፈውና አቃጥለው መሄዳቸውንም ተናግረዋል።
በቦታው ላይ የመንግስት አካላትን ዋና አስተዳደር፣ ፖሊስ ጽሕፈት ቤት፣ ግብርና፣ ማዘጋጃ እነዛ መሳሰሉት በሙሉ አቃጥሎ ያጠፉበት ሁኔታ ነው። ሌሎቹ ተለይቶ ነው የተሰሩባቸው ስራዎች ይመስላል እና በጣም በጣም የሚያዛዝን ነው። ያው እስካሁን ድረስ በሁለት እኔ የሚያዛዝነኝ የመንግስት አካላት አብዛኛው እንግዲህ ሰውን ለመጠበቅ ነው የሚሄዱት። ምናልባት ችግር ተከሰተ ሁለቱም አካላት ላይ ለጸጥታ ጉዳይ የሚንቀሳቀሱ ላይ ትኩረት አድርጎ እነዛን ለይቶ መጨፍጨፋቸው በጣም የሚያዛዝን ነገር ነው።
የመንግስት መስሪያ ቤት ሰኞ ዕለት እንዳለ አቃጠሉ። ምንም አይነት ኮምፒውተር፣ ምንም ሆስፒታሉ ምኑ ምኑ ምንም አይነት ምን የሚባል ነገር የለም። በቃ ባዶ አድርገው ወረዳውን ያለውን እንትን አወጡ። አሁን ያለው ያው የመከላከያ ኃይል ትላንት ደረሰ። ሬሳዎቹ በአምስተኛ ቀን ትላንት በመከላከያ ኃይል እና በፌደራል መንግስት ከዛ ተወስዶ አሁን ወደ የምመለከታቸው ቤተሰቦቻቸው ትላንት ተወሰዱ። ያው የሉም እንዳለ ሰው ነው። ፖሊስ ኃይሉ መንግስት ኃይላቱም እንደዛው ነው። በቃ ሰውንም የሚመስለውና እነሱ አሁንም የሉም። ያለው አሁን መከላከያና ፌደራል ፖሊስ ብቻ ነው እስከዛሬ ድረስ ያለው።
በአካባቢው ምንም አይነት እንቅስቃሴ አለመኖሩን የተናገሩት ነዋሪዎቹ አካባቢው በመከላከያ ቁጥጥር ስር እንደሆነም ተናግረዋል። ነዋሪዎቹ እነዚህ ታጣቂ ቡድኖች በተደጋጋሚ በአካባቢው ላይ ጥቃት እያደረሱ መሆኑን አንስተው መንግስት የማያዳግም እርምጃ በመውሰድ አካባቢውን ከስጋት ነጻ እንዲያደርግም ጠይቀዋል። አሻም በዚህ ጉዳይ ዙሪያ የኮንሶ ዞን አመራሮችን ለማነጋገር ያደረገችው ጥረት መረጃ ለመስጠት ፍቃደኛ ባለመሆናቸው ምክንያት ምላሻቸውን በዘገባው ለማካተት አልተቻለም። የስራ ኃላፊዎቹ ምላሽ ለመስጠት ፈቃደኛ በሆኑ አፍታ አሻም ታስተናግዳለች።
በአማራ ክልል የፋኖ ኃይሎችን ትዕዛዝ ተከትሎ የንግድ ድርጅቶቻቸውን በዘጉ አካላት ላይ እርምጃ እየተወሰደባቸው እንደሚገኝ አሻም ያነጋገረቻቸው ነዋሪዎች ገለጹ። በክልሉ ከሰሞኑ ተቀዛቅዞ የሰነበተው የንግድ እንቅስቃሴ በተወሰነ መልኩ መመለሱን ተከትሎ ማን እያስተዳደራችሁ እንደሆነ አውቀናል በሚል በመንግስት ኃይሎች የንግድ ድርጅቶቻቸው እየታሸጉባቸው እንደሚገኝ አሻም ያነጋገረቻቸው የባህር ዳርና የሰሜን ሸዋ ዞን ነዋሪዎች ገልጸዋል። አሻም የአካባቢዎቹን የስራ ኃላፊዎች ለማነጋገር ሞክራለች። መሰረት ነቃ።
ነዋሪዎቹ እንደሚሉት በአማራ ክልል ራሳቸውን ፋኖ ሲሉ በሚጠሩ ኃይሎች የሚተላለፈውን ትዕዛዝ ተከትሎ የንግድና የትራንስፖርት እንቅስቃሴ ገደብ ማድረግ እየተለመደ የመጣ ሲሆን ይኸውን ገደብ ተከትለውም በተመሳሳይ መልኩ በክልሉ በመንግስት አካላት በኩልም የሚደርስባቸው አስተዳደራዊ በደል እየተለመደ መጥቷል። በአማራ ክልል ርዕሰ ከተማ ባህር ዳር ነዋሪ መሆናቸውን ከመናገር ባለፈ ስማቸውን ለዘገባው እንዳንጠቀመው አስጠንቅቀው መረጃ የሰጡ ነዋሪዋ ዛሬ ላይ በከተማዋ የሽንኩርት ዋጋ በኪሎ እስከ 150 ብር እየተሸጠ ሲሆን ወደ ባህር ዳር ከተማ የሚያስገቡ ሁሉም መንገዶች ዝግ ናቸው ብለዋል። የዕለት ህይወታቸውን በስራቸው ላይ የመሰረቱ የባህር ዳር ከተማ ነዋሪዎች ዕለታዊ ጸጥታውን ተከትሎ ወደ ስራ ሲሰማሩ የስራ ቦታቸውን ሲከፍቱ በመንግስት ኃይሎች በኩል እስካሁን ያቆማችሁትን ስራ ዛሬ ላይ እንዴት ጀመራችሁ በሚል የንግድ ቦታቸውን ማሸግና ማጉላላት እየተለመደ የመጣ አሰራር ሆኗል ብለዋል። በከተማዋ ምንም እንኳን አልፎ አልፎ ፍንዳታዎች ቢሰሙም የትራንስፖርት የንግድ እንቅስቃሴዎች በተወሰነ መልኩ መኖራቸውን የሚናገሩት ነዋሪዋ በተለይ ፍንዳታዎቹ ሲከሰቱ ፍንዳታውንም ሆነ ከፋኖ ኃይሎች የሚመጣን ትዕዛዝ ማዳመጥ በሚመስል መልኩ የንግድ ድርጅታቸውን በሚዘጉ ነዋሪዎች ላይ የክልሉ መንግስት ለምን ትዘጋላችሁ በሚል እርምጃ እየወሰደባቸው እንደሚገኝም አብራርተዋል።
ትናንት 6 ሰዓት 7 ሰዓት አካባቢ ራሱ ፍንዳታ ነበረ። ቀን የቦምብ ፍንዳታ መሀል ገበያው አካባቢ ግን ይዘጋል። ምክንያቱም ሰውን ፍንዳታውንም ከውጭ ያለውን የፋኖን ትዕዛዝ እሱንም በመፍራት ሱቅ ስለሚዘጉ እንዴት ለእነሱ ትዘጋላችሁ በሚል የንግድ ሱቆች ይታሸጋሉ። ይሄ የተለመደ ነው። እስካሁንም እየሆነ የነበረ ነው። አሁንም የሚሆን ነው። ወደፊት ይሆናል አይሆንም ሌላ ጥያቄ ነው የማውቀው። ግን እስካሁን ግን እየተፈጸመ ነበር። አሁንም እየተፈጸመ ነው። ወደፊት እንግዲህ እናያለን። እስከ ዛሬ መንገድ የሚዘጋ ይከፈታል ተብሎ የነበረው ዛሬ ነው። እስከ ዛሬ ድረስ የትራንስፖርት እንቅስቃሴ የለም፣ አልተከፈተም ገና። ግን እንደዚህ አይነት አሁን የሚወጡ መኪኖች፣ አንዳንድ መኪኖች የሚወጡ የመንግስት መኪኖች ናቸው ፓትሮል እያደረጉ የሚሄዱት ወይ ደግሞ ባለስልጣን ከኋላ ታጅበው እንደዛ ነገር ነው እንጂ የሚሄዱት ብዙም የህዝብ ተሽከርካሪ እስካሁን የለም። ግን ቢሆንም ይደረጋል።
በተመሳሳይ መልኩ ከፋኖ ኃይሎች የሚመጣን ትዕዛዝ ተከትለው የንግድ ድርጅታቸውን በሚዘጉ የትራንስፖርት እንቅስቃሴን በሚያቆሙ የተሽከርካሪ ባለቤቶች ላይ በክልሉ መንግስት አማካኝነት እርምጃ እየተወሰደባቸው መሆኑን የሚናገሩት በሰሜን ሸዋ ዞን የሸዋሮቢት ከተማ ነዋሪ የሆኑት ግለሰብ ናቸው። ግለሰቡ ባለፈው ከማለት ባለፈ በቀን ባልገለጹት ዕለት የፋኖ ኃይሎችን ትዕዛዝ ተከትሎ መንገዶች ሁሉ ተዘጋግተው መሰንበታቸውን አስቀድመው ዛሬ ላይ በተወሰነ መልኩ ተከፍተው ተሽከርካሪዎች አገልግሎት መስጠት ቢጀምሩም በከተማ አስተዳደሩ በኩል ሌላ አዋጅ በሚመስል መልኩ አታሽከርክሩ መባላቸውን ይናገራሉ። ይኸው ነዋሪ አክለውም በአስተዳደሩ በኩል አካባቢውን የምናስተዳድረው እኛ መስሎን ነበር እንጂ በሌሎች ኃይሎች ነው የምትተዳደሩት በሚል አኳኋን በተለይ መኪኖች ሲንቀሳቀሱ 5,000 ብር እየተቀጡ እንደሚገኙ አክለዋል። ይደርስብኛል ካሉት ጫና አንጻር ስማቸውን ከመናገር ታቅበው ቢቻል ድምጽ የሚቀየር ያሉት ነዋሪው በዞኑ ዛሬ ላይ ምንም አይነት የንግድም ሆነ የትራንስፖርት እንቅስቃሴ እንደሌለ በግልጽ ተናግረዋል።
አሁን እኛ በጣም የተቸገረው ነገር አሁን በቀደመታ ፋኖ አገመ ተብሎ መንገዱ ቆሞ ነበረ በሙሉ ለሙሉ ማለት ነው። አሁን እንደገና ደግሞ በራስ በከተማ አስተዳደሩ ደግሞ አሁን እንደገና ደግሞ ሌላ አዋጅ ከተማ አስተዳደሩ ደግሞ አሁን እኔም ተሬን እዘጋለሁ በሚል እልክ መጋባት ነገር የለም እና ምንም አይነት ንግድ እንቅስቃሴ እንዳይደረግ የትራንስፖርት እንቅስቃሴ እንዳይደረግ ብሎ ደግሞ እሱ ምክንያቱም እኛ ማን እኛን የምናስተዳድረው መስሎን ነበር፣ ለካ በሌላ ኃይል ነው የምትመሩት አይነት የለም እልክ መጋባት እና ብሎ በቃ መኪና ሲንቀሳቀስ 5,000 ብር አሁን በዛ እንትን በቃ ምንም አይነት እንቅስቃሴ የለም። እንደገና በቀደም ያልተ ምክንያቱ ሱቆች እንደገና ደግሞ በሙሉ አሽገዋቸዋል።
በተመሳሳይ መልኩ በማን ትዕዛዝ እንደሆነ አላውቅም ያሉን የከተማዋ ነዋሪ በበኩላቸው በዞኑ መንገድ ዝግ መሆኑን ተናግረዋል። በከተማዋ ከትራንስፖርት እንቅስቃሴውን ባለፈ የንግድ እንቅስቃሴ ሁሉ አነስተኛ ወይም አቃማ ነው ብለዋል። በዓይን ያላዩትን በጆሮ ያልሰሙትን ነገር ማውራት አግባብ የለውም የሚሉት የሸዋሮቢት ከተማ ነዋሪው መንገዶች እንዲዘጉ ትዕዛዝ ያስተላለፈው አካል የከተማ አስተዳድሩ ይሁን የፋኖ ኃይሎች እውቅና እንደሌላቸው ተናግረው የንግድ ተቋማት ዝግ መሆናቸውን የትራንስፖርት እንቅስቃሴውም ደካማ መሆኑን ግን አልካዱም።
አሁን መኪና ምናምን ታግዷል። አሁን ይሄን ማን ነው ብዬ ለመለየት እንኳ ይቸግራል። በትክክል የሚታወቅ ነገር ስለሌለ እና ያው ሱቆች ያው ተዘግተዋል። ዞሮ ዞሮ አልፎ አልፎ የታሸጉም አይተናል። አሁን ይሄንን እያሉት አሽጉ በዓይኔ ያየውን ነገር የለም።
በሌላ በኩል አሻም የነዋሪዎችን መረጃ ተከትሎ ለባህር ዳር ከተማ አስተዳደር ኮሚኒኬሽንና ለሰሜን ሸዋ ዞን አስተዳደር መካሻ አለማየሁ ስልክ ብትደውልም ሊያነሱ ባለመቻላቸው ምላሻቸውን በዘገባው ማካተት አልተቻለም። የስራ ኃላፊዎቹን ምላሽ በዘገባው ማካተት አይቻል እንጂ በተለይ በሰሜን ሸዋ ዞን ኤፍራታና ግድም ወረዳ የጀዋሃ ከተማ ቀበሌ አስተዳደር እንደሆነ የነገሩን ማሙሻ ወልደ ዮሐንስ እንደሚሉት እሳቸው በሚያስተዳድሩት ከተማ መሰል ድርጊት የለም። በከተማዋም የፋኖ ኃይሎች እስካሁን ድረስ እንዳልገቡ አስቀድመው ከወሬ ባለፈ በተግባር ያስተዋሉት ነገር እንደሌለ አብራርተው የገለጹ ሲሆን እሳቸው በሚያስተዳድሩት አካባቢ የትራንስፖርት እንቅስቃሴውም ጤናማ ስለመሆኑ ተናግረዋል።
ኤፍራታና ግድም ወረዳ ነው። ነዋሪን ወረዳ ኤፍራታና ግድም ነው። ዞኔ ሰሜን ሸዋ ነው። ቀበሌ ደግሞ ጀውሃ ከተማ ትባላለች። እኔ እስካሁን ድረስ እንግዲህ በእኔ ባለሁበት ከተማ ጀውሃ የምትባል ከተማ ነው ያለሁት። እንዲህ አይነት ነገር ሲደረግ አላየሁም ማለት ነው። ሀቁን ማለት ነው። እዚህ ጋር እውነትና እውነቱ እኛ ቀበሌ ላይ መኪና ቆመ ሲባል ብቻ ነው የምንሰማው። ባጃጅ እንኳን እንቅስቃሴዋን በዚህ በ2 ቀን አላቆመም። ከጅሌ ጀውሃ ድረስ ባልጪ ድረስ ሸዋሮቢያው መሄድ አይችልም እንጂ መኪና ማለት ነው። እና እኛ ጋር ሰላም ነው ያለው። ግን ዛሬ ያው መኪና የተንቀሳቀሰ ነው። ፋኖ እስካሁን ድረስ ያው እኛ ቀበሌ ባልቂ ሰንበቴ እስካሁን ድረስ አልገባም። የተቀበሉትም ነገር የለም።
በመጨረሻም በአማራ ክልል የንግድ እንቅስቃሴ ብሎም የትራንስፖርት እንቅስቃሴው መስተጓጎል ከጀመረ የክልሉ ነዋሪም የኑሮ ውድነቱ በተለይ የሸቀጦች ዋጋ ጭማሬ ከአቅሙ በላይ እየሆነበት መምጣቱን መናገሩን ተከትሎ አሻም በተደጋጋሚ መዘገቧ የሚታወስ ነው።
በደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሩት ሁለቱ የህወሓት አንጃዎች ህጋዊ ፓርቲ እነርሱ የሚገኙበት ስብስብ መሆኑን በየፊናቸው ገለጹ። ጌታቸው ረዳ ለትግራይ ቲቪ የተናጠል፣ ደብረ ጽዮን ገብረ ሚካኤል ደግሞ መቀመጫውን በትግራይ ክልል ላደረጉ መገናኛ ብዙኃን ጋዜጣዊ መግለጫን ሰጥተዋል። ሚስጥረ ስላሴ ታምራት።
በህዝባዊ ወያነ ሀርነት ትግራይ ህወሀት መካከል የተፈጠረውን ክፍፍል ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ለትግራይ ቲቪ እንግሊዝኛው ክፍል ሰፊ ማብራሪያ ሰጥተዋል። ጌታቸው በማብራሪያቸው በፓርቲው ውስጥ ለመሰረታዊ የሀሳብ ልዩነት የሚያጋልጡ በስርዓት የሰደርናቸው አጀንዳዎች የሉንም ያሉ ሲሆን፣ ነገር ግን የትግራይን መጻኢ ዕድል የሚመለከቱ ጉዳዮችን በግልጽ አለማስቀመጣችን አሁን ላይ ያሉ ችግሮቻችንን አሸንፈን እንዳንወጣ ፈተና ሆኖብናል ብለዋል።
We didn't have much of a difference in terms of
በእርግጥ በቀጣይ ምን ለማድረግ አቅደናል በሚለው ጉዳይ ላይ እምብዛም ልዩነቶች አልነበሩንም። ማለት ለመሰረታዊ የሀሳብ ልዩነት የሚያጋልጡ በስርዓት የሰደድናቸው አጀንዳዎች የሉንም ማለት ነው። ነገር ግን ልዩነቱ ከፕሪቶሪያው ስምምነት በፊት በስልጣን ላይ የነበሩ አካላት ይቀጥላሉ ወይስ ከስምምነቱ በኋላ ያለው ጊዜያዊ አስተዳደር በሁላችንም ዘንድ ተቀባይነት አለው ወይ የሚለው ነው። እኔን ጨምሮ በስራ አስፈጻሚ ኮሚቴ ውስጥ ያለን አመራሮች ትኩረታችን የፕሪቶሪያው ስምምነት አፈጻጸምን ተከትሎ የትግራይን መጻኢ ዕድል የሚመለከቱ ጉዳዮችን በግልጽ አለማስቀመጣችን አሁን ላይ ያሉ ችግሮቻችንን አሸንፈን እንዳንወጣ ፈተና ሆኖብናል።
Following the conclusion of the Pretoria Agreement.
የጊዜያዊ አስተዳደር ጉዳይ ከመጣ በኋላ አጠቃላይ የትግራይን ሁኔታ ከማጤን ይልቅ እርሳቸው ጥቃቅን ሽኩቻዎች ሲሉ ወደ ጠሯቸው ሂደቶች መግባታችን ያሳዝናል ያሉት ጌታቸው፣ የፓርቲውን መሰረታዊ ክፍተትና ስጋቶች ከመፍታት ይልቅ ወደ አጸያፊ ምልልሶች ውስጥ መግባታችን አግባብነት የለውም ባይ ናቸው። ፕሬዚዳንቱ ከዚህ በተጨማሪ አዲሱን ትውልድ ወደ ከፍተኛው የስልጣን እርከን ለማምጣት ያለው ፈቃደኝነት እጅግ አነስተኛ መሆኑን በማንሳት ተችተዋል። አሁን ላይ ያለውን ሁኔታ በእርሳቸው አጠራር የስልጣን ሽኩቻም እንዲህ ሲሉ አብራርተውታል።
The power struggle within the executive committee.
በስራ አስፈጻሚ ኮሚቴው መካከል ያለው የስልጣን ሽኩቻ ራሱን ሆን ብሎ ጊዜያዊ አስተዳደሩ ያመጣቸውን ማናቸውም ለውጦች ወደ ማጠልሸት ዞሯል። ይህንን ስል ግን ጊዜያዊ አስተዳደሩ ሙሉ በሙሉ ስትራቴጂያዊና አስተዋይ ነው እያልኩ አይደለም። ነገር ግን አብዛኞቹ የህወሓት አመራሮች በሁኔታዎች ለውጥ ያልተደሰቱ መሆናቸው ለአዲሲቷና የወደፊቷ ትግራይ አዲስ መንገድ መቅረጽ የነበረብን ሰዎች ለአመራሮቹ የነበሩብን ክፍተቶች ቀሪዎቹ ህወሓት አመራሮች በደቀኑብን ፈተናዎች ምክንያት የመጡ እንደሆኑ ማስረዳት ላይ እንድንጠመድ አድርጎናል። ያም ሆኖ ግን አመራሮቹ ስራ ላይ ያለ መንግስትን ተግባራት ለማከናወን የነበሩ ጥረቶችን በተመለከተ በማበረታታትና በማገዝ በኩል እጅግ ለዘብተኛ ሆነው መቆየታቸው ሊሰመርበት ይገባል።
To put in place a semblance of functioning government.
በዚህ ሁኔታ ዋነኞቹ ተጠቂዎችና ተጎጂዎች በተለይም በየመጠለያ ጣቢያው የሚገኙት እንዲሁም ሰብአዊም ሆነ ማናቸውም እርዳታዎች ሊደረጉላቸው ይገባ የነበሩት ወገኖች ናቸው ያሉት ጌታቸው፣ አሁንም ከጦርነት በኋላ ባለ ቀውስ በሚሊዮኖች የሚቆጠሩ ዜጎቻችን ችግር ውስጥ ናቸው ብለዋል። አሁናዊ የህወሀት ሁኔታ ይገባናል የሚሉት ስልጣን ያልተሰጣቸው አካላት የፈጠሩት የስልጣን ሽኩቻ ነው ያሉት ጌታቸው፣ እርሳቸው ግን በተለይ ብዙ ስኬቶችን ማስመዝገብ በማይችሉበት ሁኔታ በስልጣን ላይ መቆየት እምብዛም ፍላጎታቸው እንዳልሆነ ተናግረዋል። ይሁን እንጂ በፓርቲው ከፍተኛ አመራሮች መካከል የተደረገ ግልጽ ውይይት አለመኖሩን ጠቅሰው፣ በዚህ ሁኔታ እርሳቸውና የስራ ባልደረቦች ሲሉ የጠሯቸው አካላት ድርጅቱን ለመከፋፈል እየሞከሩ ነው የሚለው ወቀሳ ረብ የለሽ ነው በማለት አጣጥለውታል። አስተዳደርን በተመለከተም ጌታቸው የህወሀቱ ሊቀመንበር ደብረጽዮን ገብረ ሚካኤል አንጃ የራሱን አስተዳደራዊ መዋቅር ለመፍጠር ቢሞክር የሚደንቀኝ አይደለም በማለት፣ ነገር ግን በፍጹም ተቀባይነት የሚኖረው እንቅስቃሴም አይደለም በማለት ከወዲሁ ውድቅ አድርገውታል። አንዳንድ አካላት ህጉን በቁጥጥራቸው ስር ማድረግ ይፈልጋሉ ያሉት ፕሬዚዳንቱ፣ ህወሀትን የሚወክለው ያፈነገጠው ቡድን ነው ወይንስ ጉባኤውን ህገ ወጥ ነው ሲል የፈረጀው የእኛ ቡድን ነው የሚለው በቀጣዩ የጥቅምት ወር ባለው የአፍሪካ ህብረት ስብሰባ የሚወሰን ይሆናል ብለዋል። በእርሳቸው አተያይ ግን የእርሳቸው አንጃ የህወሀት ህጋዊ መሆን ይገባዋል። ጌታቸው ጊዜያዊ አስተዳደሩ ከፌዴራሉ መንግስት ጋር ያለውን ግንኙነት በተመለከተም ስራችንንና ኃላፊነታችንን በአግባቡ እስከተወጣንና ህገወጥ የሆኑ ተግባራትን እስካልፈጸምን ድረስ የሚያሳስበው ነገር ሊኖር አይገባም ብለዋል። ነገር ግን ጊዜያዊ አስተዳደሩ የተቀመጠው በፕሪቶሪያው ስምምነት መሰረት እስከሆነ ድረስ አስተዳደሩ የፌዴራሉ መንግስት ቅርንጫፍ ነው የሚለው ግን በፍጹም ስህተት ነው ሲሉ ማብራሪያ ሰጥተዋል። በሌላ በኩል የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በጌታቸው ረዳ የሚመራውን የትግራይ ክልል ጊዜያዊ አስተዳደር በተመለከተ በትናንትናው ዕለት መግለጫ ሰጥተዋል። ደብረጽዮን ከፕሪቶሪያው ስምምነት በኋላ የተመሰረተውን የክልሉን ጊዜያዊ አስተዳደር አወቃቀር በማንሳት በህወሓት የውስጥ ስምምነት መሰረት ምሁራንን እንዲሁም መሰረታቸው የትግራይ ህዝብ የሆኑ የፖለቲካ ፓርቲዎችን በመዋቅሩ ለማካተት ተደርሶ ከነበረው ስምምነት በመነሳት ማብራሪያቸውን ጀምረዋል። ህወሓት በህዝብ የተመረጠና የትግራይ ህዝብ ህጋዊ ውክልና ያለው ነው ያሉት ደብረጽዮን ህወሓት ፓርቲ ብቻ ሳይሆን የመንግስት መዋቅር ያለው ህጋዊ አካል ነው ብለዋል።
የህወሓት ግን በህዝብ የተመረጠ ፓርቲ መንግስትን ለመምራት የተመረጠ ስለሆነ ወደ ውጊያ ቢገባ የህዝቡ እንትን አለው፣ እንደ ፓርቲ አይደለም፣ የመንግስት አመራርም ነው። እንደዛም ስለሆነ ነው ይሄ የፕሪቶሪያ ስምምነት መጨረሻው የትግራይ መንግስት መሆን እንኳን ይገባው ነበር የሚል እንትን ያለን፣ ግን ያው ፌዴራል መንግስት ከህወሓት ነው የምፈራረመው፣ ያው እውቅና ነው ማለት ነው። መንግስቱ በራሳቸው ያቋቋማቸው ስለሆነ ከፓርቲው ጋር ነው ብሎ ስለፈረመ የበላይነት አለው ማለት ነው በጊዜያዊ አስተዳደሩ።
አሁናዊ የህወሓትን አለመግባባት በተመለከተም ደብረጽዮን ሁሉም የጊዜያዊ አስተዳደሩ የህወሓት አባላት ያፈነገጡ ናቸው ማለት አይቻልም በማለት በጉባኤው ላይ የተሳተፉ የጊዜያዊ አስተዳደሩ አካላት መኖራቸውን አመላክተዋል። አሁን ላይ ያሉ የጊዜያዊ አስተዳደሩ አመራሮች ከዚህ በኋላ ህወሓትን የሚወክሉ ባለመሆናቸው የህወሓት አባላት በጊዜያዊ አስተዳደሩ ስር ሊመደቡ ይገባልን በማለት ተናግረዋል።
ያው ግልጽ ነው፣ የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል ወይ በሌላ ምክንያት ህወሓት ግድ የለም ህወሓትን ወክል ካላልከው በስተቀር አይሆንም ማለት ነው። እንደዛ ደግሞ ልትል አትችልም፣ አቋሙ ግልጽ ስላደረገ እንጂ የህወሓት አባልም ካልሆነ እኮ ልትመድብ ትችላለህ። ግን በዛ የሚታይ አይደለም፣ አቋም የወሰደ ስለሆነ ህወሓት አሁን ኃላፊነቱ የስምምነት የፕሪቶሪያ ስምምነት መሰረት የራሱን ሰዎች ያልሆኑ ሰዎችን አንስቶ የራሱን ሰዎች መመደብ ይችላል ማለት ነው።
በቀጣይ የጊዜያዊ አስተዳደሩ ዕጣ ፈንታ ምን ይሆናል ለሚለው ጥያቄም ህወሓት የወሰናቸው ውሳኔዎች የፌዴራሉ መንግስት ጨምሮ ጊዜያዊ አስተዳደሩ ሲመሰረት ባለድርሻ ወደነበሩት አካላት ለውይይት የሚቀርብ መሆኑን ደብረጽዮን አመላክተዋል።
የፌዴራል መንግስቱ በዚህ ወቅት በህዝባዊ ወያነ ሓርነት ትግራይ ህወሓት ክልል ውስጥ ጣልቃ የመግባት እድሉ አነስተኛ መሆኑ ተመላከተ። የህወሓትን ወቅታዊ ሁኔታ በተመለከተ የስነ አመራር ባለሙያና መምህሩ ለአሻም ምልከታቸውን አጋርተዋል። ህሊና ተክሌ።
በምርጫ ቦርድ እውቅና ያላገኘው የህወሓት 14ተኛ ጉባኤ በክልሉ ርዕሰ መስተዳደር አገላለጽ ስብሰባ መጠናቀቁን ተከትሎ ከሁለቱ አንጃዎች ማብራሪያዎችና መግለጫዎች እየተሰጡ ይገኛሉ። እንደ ሀገር የገጠመን ፖለቲካዊ ኪሳራ መዳረሻው እንደ ህወሓት ያሉ ፓርቲዎችን መፍጠር ነው የሚሉት የህወሓት ውስጣዊ ክፍፍልና ውዝግብን አስመልክቶ ለአሻም ምልከታቸውን ያጋሩት የስነ አመራር ባለሙያና መምህሩ ጌጥዬ ትርፌ ናቸው። በኢትዮጵያ ውስጥ ፖለቲካዊ ኪሳራዎች ሲገጥሙ አጀንዳ መፍጠር የተለመደ ነው የሚሉት ባለሙያው ህወሓትም ይህን አካሄድ እየተከተለ ነው ይላሉ።
ህወሓት ሲከስር ያመጣው አጀንዳ ነው ነው የምለው ነው። በፖለቲካ አሰላለፉ አጠቃላይ በኢትዮጵያ ፖለቲካ አሰላለፍ በትግራይ ህዝብም በዓለም አቀፍ ቅቡልነቱም ወርዷል። ስለዚህ የሚሻለው ምንድን ነው? የተለመደ ነገር አጀንዳ ለማህበረሰብ ወይም ለፌዴራል መንግስትም ለህዝቡም ለትግራይ ህዝብም አጀንዳ መፍጠር አስፈላጊ ሆኖ ስላመነበት ያመነው ክፍል ምን አደረገ? እንዲህ አይነት አጀንዳ መፍጠር ፈጠረ።
ምንም እንኳን የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ትላንት ለክልሉ ቴሌቪዥን ጣቢያ በሰጡት ማብራሪያ ጊዜያዊ አስተዳደሩ የሚጠበቅበትን ስራ በአግባቡ ከተወጣና ህገወጥ ተግባራትን ካልፈጸምን የሚያሳስበን ነገር ሊኖር አይገባም ብለዋል። የስነ አመራር ባለሙያው በፓርቲው ጽህፈት ቤት በኩል ከምርጫ ቦርድ እውቅና ውጭ የተደረገው ጉባኤና ውሳኔዎች ለማስፈጸም የፓርቲው ጽህፈት ቤት አንጃ ጊዜያዊ አስተዳደሩን ለማስወገድ አስፈላጊ ያለውን እርምጃ ከመውሰድ አይቆጠብም ሲሉ መላምታቸውን አስቀምጠዋል።
ስለዚህ የምርጫ ቦርድ እውቅና ያልሰጠው እና ክትትል ያደረገበትን ጉባኤ ደግሞ ቅቡልነት የለውም። ቅቡልነት ከሌለው ደግሞ ይህንን የወሰነውን ውሳኔ ይፈጸምልኝ ብሎ በራሱ እርምጃ ሊንቀሳቀስ ይችላል። አሁንም ጉባኤ ያካሄደው።
አሁን በህወሓት ሁለቱም አንጃዎች መካከል በተያዘው አቋም ህወሓት በፓርቲው በኩል አሁን ያለው ጊዜያዊ አስተዳደር ፓርቲውን አይወክልም፣ ስለዚህም ህወሓት የራሱን አመራር መመደብ ይችላል ሲሉ፣ በሌላ በኩል እኛ ስራችንን መስራት የሚጠበቅብን የሚለው ጊዜያዊ አስተዳደሩ አቋም መካከል የቃላት ውርወራ ተጀምረዋል። ይሄ በህወሓት ግትር ፖለቲካ ምክንያት ተነጋግሮ ከመግባባት ይልቅ ግጭትን እንደ አማራጭ የመውሰድ እድላቸው ሰፊ ነው ይላሉ ባለሙያው።
የጦርነት ዳርዳሩ የቃላት ጦርነት ነው የመደበኛ ጦርነት የሚያመጣው። አሁን እየጀመሩ ያልኩሽ ቅድም እንዳልኩሽ አጀንዳ ሊሰጡን ነው። የቃላት ጦርነት ነው የያዙት። ህወሓት ህጋዊ ጉባኤ ሳያደርግ ያገደው አካል አለ። ይሄን ያገደውን አካል አሁን እርምጃ ሊቀጥል ነው ማለት ነው። ውሳኔ አግጃለሁ፣ ውሳኔ ተግባራዊ ያደርጋል ብሎ ሲንቀሳቀስ ጊዜያዊ አስተዳደሩ ደግሞ አንተ ህገ ወጥ ነህ፣ ህጋዊ ጉባኤ ነው ያደረግከው በሚል ምላሽ እንደውም ጊዜያዊ አስተዳደሩ ማንኛውም ከኔ እውቅና ውጪ ስብሰባ እንዳይካሄድ የሚል ስብሰባ ማን ነው መግለጫም ሰጥተዋል። ይሄ ራሱን የቻለ የግጭት አንዱ እነሱ እናደርጋለን ይላሉ፣ እነዚህ ይሄኛው ደግሞ አላደርግም በሚል አንዱ የግጭት የቃላት ልውውጥና የግጭት መነሻ ሆኖ ያገለግላል።
አሁን ባለው ወቅታዊ የህወሓት ክፍፍልና ውዝግብ መካከል የፌዴራል መንግስቱ ጣልቃ የሚገባበት ሁኔታ ላይ አይደለም የሚሉት ጌጥዬ ትርፌ በክልሉ ያለው አለመግባባት ለሌላው የሀገሪቱ ክፍል ብሎም ለክልሉ ህዝብ ስጋት ሲሆን የፌዴራል መንግስቱ በክልሉ ጊዜያዊ አስተዳደር የጣልቃ ገብነት ጥያቄ እስኪያቀርብ ምንም ማድረግ አይችልም ሲሉ ተደምጠዋል።
እንግዲህ ፌዴራል መንግስት ሳይጠራ አቤት ማለት አለበት ብዬ አላስብም። እስካሁን ድረስ ያለው የፓርቲዎች ሽኩቻ ነው። የአንድ ፓርቲ በመሀል በተፈጠረ ግጭት ነው።
ይህ በእንዲህ እንዳለ የትግራይ ጊዜያዊ ፓርቲ ትዴፓ ወቅታዊ የትግራይ ክልልን አስመልክቶ ባወጣውና ለአሻም በላከላት መግለጫ ህወሓት በታሪኩ ለትግራይ ህዝብ ውርደት፣ ድህነትና ጉስቁልና ብቻ ነው ያተረፈው ሲል ወንጅሏል። የጨቋኝ መሪዎች ችግር ይህ ብቻ ሳይሆን ጥቅማቸውን ለማስቀጠል ከስልጣን ላለመልቀቅ ሲሉ እነሱ የማይሞቱበትና የማይቆስሉበት የትውልዱ እልቂት ያስከተለ ተከታታይ ጦርነት በመቀስቀስ ህዝቡን የጦርነትና የመከራ ሰለባ በማድረግ ክልሉ የሀዘን ቤት አድርገውታል። በትግራይ ክልል ውስጥ ለቅሶና ዋይታ የሌለበት ቤት ማግኘት ከባድ ነው ሲል ፓርቲው በመግለጫው በክልሉ ለተከሰቱ ግጭቶች በሙሉ ህወሓትን ተጠያቂ አድርጓል። አሁን በክልሉ ያለው ሁኔታ ካለፉት ዓመታት የተለየ አይደለም የሚለው ፓርቲው በመግለጫው በትግራይ ክልል ዳግም ጦርነት እንዳይከሰት ከክልሉ ህዝብ እስከ ፌዴራሉ መንግስት ድረስ ጥሪ አቅርቧል።
ለበርካታ ዓመታት ብናገለግልም ተገቢውን ጥቅማ ጥቅም እየተሰጠን አይደለም ያሉ የጸደይ ባንክ ሰራተኞች ቅሬታቸውን ለአሻም አሰሙ። አሻም የሰራተኞችን ቅሬታ ከተቀበለች አንድ ወር ገደማ ብታስጠጋም ጉዳዩን በውል ለማጣራትና ተገቢውን ምላሽ ለማግኘት ያለፉትን ተከታታይ ሳምንታት ጥረት ስታደርግ ሰንብታለች። የጸደይ ባንክ ከአሻም በኩል ለቀረበለት ጥያቄ የጽሁፍ ምላሽ ሰጥቷል። ተጨማሪ አለን። ከማይክሮ ፋይናንስ ተቋም ወደ ባንክ ከተቀየረ 2 ዓመታት ገደማን ያስቆጠረው ጸደይ ባንክ ያገለገልንበትን ያህል የደሞዝ እድገት አልሰጠንም፣ ባንኩ ለሰራተኞች አክሲዮን ሲገዛም ለእኛ አልገዛልንም ሲሉ ሌሎች በርካታ ጥቅማ ጥቅሞች እንደተነፈጋቸው የገለጹ በአማራ ክልል የተለያዩ አካባቢዎች የሚገኙ የጸደይ ባንክ ሰራተኞች ቅሬታቸውን ለአሻም አሰምተዋል። ስማችን አይገለጽ ሲሉ አስተያየታቸውን የሰጡት በባንኩ የደቡብ ወሎና ምስራቅ ጎጃም ዲስትሪክት ሰራተኞች መሆናቸውንም ተናግረዋል። በተቋሙ ስራ ከጀመሩ 10 ዓመት እንደሆናቸው ጠቅሰው ደርሶብናል ያሉትን በደል አብራርተዋል።
ቅጥር ከጀመርን እኛ 10 ዓመታችን ነው። ደረጃ እድገት ሲወጣ ያካትተንም ደረጃችን ደግሞ 4 ነን። እኛ ጓደኞች 12 እና 10 እና 11 ናቸው። ከደሞዝ ስነሳ ማለት ነው። ከዚህ በፊት ለኑሮ ማሻሻያ ተብሎ ባንኩ በሚከፍልበት ሰዓት ለእኛ የግማሽ ሲከፍለን፣ ለቅርንጫፍ ሰራተኞች ደግሞ ሙሉ ደሞዝ ሲከፍላቸው
አክሲዮን ጋር በቃ ሳተላይት ሰራተኛ ምናምን ነገር አያገኝ ተብሎ የኛ አልተገዛልንም። በቅርንጫፍ ነው እንደዛ ነው ተባለ። እሱ ላይ ቅሬታ አለን። ቢያንስ የሰው ልጅ ራሱ ባለው በሚሰራው የሚሰራውና የማይሰራውን ተለይቶ አይታወቅም። የሚሰራውን ቢያንስ እንደተማረ በትምህርት ደረጃው ራሱ መደቡ ተሰጥ ቢሰራ ታሪክ ነው። ይህ ምክትልም ስራ አስኪያጅም ድረስ ራሱ ሁሉ እናሟላዋለን።
ለመጀመሪያ ቅጥር 17,006 ብር ሲሆን እኛ ደግሞ 10 አመት ተቀምጠን 10,463 እኛን እንደ ሰራተኛ ያለመቁጠር።
በትምህርት ውጤታችንና በአገልግሎት ዘመናችን ማግኘት ያለብንን ያህል ክፍያ አልተሰጠንም የሚሉት ሰራተኞቹ ከሌላው ሰራተኛ እኩል ተጠቃሚ አይደለንም። ለዚህም ሌላኛው ማሳያ ባንኩ ለሰራተኞች ከሚያስበው ጥቅማ ጥቅም ውስጥ የሆነው የቤት ኪራይ ክፍያ 4,000 ሆኖ ሳለ ለኛ 500 ብር ነው የሚሰጠን ይላሉ። በተመሳሳይ ነዳጅም ከ75 ሊትር በላይ ሆኖ ሳለ ወደ 30 ሊትር ዝቅ መደረጉንና ይህም የሆነው ደረጃቸው ከፍ እንዳይል መደረጉን ተከትሎ እንደሆነ ጠቅሰው ተያያዥ ያሏቸውን በምሬት ይገልጻሉ።
የደረጃ እድገት ሲወጣ እናንተን አያካትትም ማለት እኛን እያካትተን ትምህርት ዝግጅት እያለን ሰርቪስ እያለን አይ እናንተ ሳተላይት ስለሆናችሁ እናንተ ሊያካትት አይችልም በሚል እኛም በሰባሰብ ማገድ
ሌላው ዝውውር 10 አመታችን አንድ ቦታ ዝውውር ስንጠይቅ አይ እናንተ ዝውውር መዘዋወር አትችሉም፣ እኛን እንደ ሰራተኛ ያለ መቁጠር
ነው። ወቅቱን ጠብቆ ውድድር በቃ አለማውጣት በስራ መደባችን ማለት ነው። አሁን ትልቅ ቅሬታ ምናምን እያስነሳን ያለ ቢያንስ 8 አመት ሆነን ተቀጠርን የመጀመሪያዎች ሆነን አሁን ገና ይሆናል ነው እንጂ የሚባለው በውክልና ነው። በቃ እንትን ያለ አሁን ውክልና የተሰጠን ያለ ለምሳሌ 6 ወር ምናምን ነገር ሆኖ ሰራተኛ ማህበራዊ ውክልና እንዲከፈለው ይባላል። የባንኩን ስራ እየሰራን ግን ያ እየተከፈለን አይደለም።
አይ ባንኩም ሳይሆንም ሆኗል። ነገር ግን ይኸው ባንኩ ከሆነ ጀምሮ ደግሞ እንደ ባንክ መከፈል ስላለበት የሚከፍል ነገር ሊከፍልን አልቻለም። በባንኩ ስታንዳርድ መሰረት ደግሞ ደረጃ 4 የሚባል ደረጃ የለም።
አሻም በሰራተኞቹ ቅሬታ ላይ ከባንኩ የስራ ኃላፊዎች ምላሽ ለማግኘት በተደጋጋሚ የስልክ ሙከራ ማድረጓን ተከትሎ ምላሹን ለማግኘት ደብዳቤ ማስገባት እንዳለባት ከባንኩ የተገለጸላት መሆኑን ተከትሎ በነሐሴ 7 ቀን 2016 ለጻፈችው ደብዳቤ ነሐሴ 13 ቀን 2016 ምላሹን በደብዳቤ አስፍሯል። በምላሹ ባንኩ ከማይክሮ ፋይናንስ ወደ ባንክ ከተሸጋገረ በኋላ የባንክ ኢንዱስትሪውን መሰረት ያደረገ አዲስ የስራ መዋቅር ተግባራዊ እያደረኩ ነው ሲል መዋቅሩን ተከትሎ ቅሬታ የነበራቸው የባንኩ ሰራተኞች እንደነበሩ አልሸሸገም። ነገር ግን ቅሬታቸውን በተወካዮቻቸው ሲል በጠራው የባንኩ የሰራተኞች ማህበር በኩል አቅርበው እልባት ተሰጥቷቸዋል ብሏል። በመሆኑም አሁን ለአሻም ቲቪ የቀረበውን አይነት ቅሬታ ባንኩ አልደረሰውም ሲሉ ለአሻም በላኩት ደብዳቤ አስተባብሏል። በሌላ በኩል ባንኩ ሶስት ዋና ዋና ጉዳዮችን ዘርዝሮ በጻፈው በዚህ ደብዳቤ የተገለጸው አስተዳደራዊ በደል ደርሶብናል ያሉ ሰራተኞች አስተዳደራዊ መዋቅሩን ተከትሎ ቅሬታ አላደረሱንም ቢልም በየትኛው የስራ መደብ ላይ እንዳሉ አልተገለጸልኝም ሲል ዝርዝር መረጃ ለመስጠት እንዳልቻለ ገልጿል። ቅሬታ አለን ያሉ ከ5,000 በላይ የሚሆኑ ሰራተኞች ጉዳዩን ወደ ሕግ ወስደውት እንደነበርና ተሰጠን ያሉትን ምላሽም ጨምረው ገልጸዋል።
አቅርበናል። ቁርጥ አወቅን በቃ አቅርበን ከዚያም አልፎ ጠበቃ ገዝተን ክስ ስንመሰርት በገንዘብ ይተደራደራል ችሏል። በቃ እኛ ደግሞ በአካል ስንሄድ የደሞዝ ቅጣት ለማባረር የሆነ ነገር ሰባሰበ መደርደር ቅጠው እንዲበለው አባረው የሚል ነገር ስላለ እኛም ፈራን። በቃ
ስንጠይቅ ቀርበን ዘንድሮ ደግሞ በወቅታዊ ሁኔታው እያሳበበ በጦርነቱ መልስ ሳንሰጥ ቀርተናል። እነሱ ግን ወቅታዊ ሁኔታውን ያለ ራሱ በዚህ በጦርነት ሰዓት ሆኖ ስራችንን ከመስራት ወደ ኋላ አላልም። ለእነሱ ግን የደረጃ እድገት እያወጣ ደሞዛቸው ከ10,463 እስከ 83,000 የደረሰበት አግባብ አለ።
ባንኩ በዚህ ላይ በሰጠው ምላሽ በሕግ ስለመያዙና ደርሷል በተባለው አስተዳደራዊ በደል ዙሪያ ከፍርድ ቤት የተሰጠኝ የክስ መጥሪያ የለም። ያም ከሆነ በፍርድ ቤት ባለ ጉዳይ ላይ ማብራሪያ መስጠት የፍርድ ቤቶችን በነጻነት የመወሰን ስልጣን ላይ አሉታዊ ተጽዕኖ ሊኖረው ስለሚችል ዝርዝር ማብራሪያ አልሰጥም ሲል ግልጽ ምላሽ ከመስጠት ተቆጥቧል። በሌላ በኩል አሻም ደብዳቤውን ለዋና መስሪያ ቤቱ ከማስገባቱ አስቀድሞ ቅሬታው ከቀረበባቸው አካባቢዎች መካከል አንደኛው ወደ ሆነው ደብረ ማርቆስ ዲስትሪክት የስልክ ሙከራን አድርጋ በጉዳዩ ላይ ምላሽ ያገኘ ሲሆን በዚህም የደብረ ማርቆስ ዲስትሪክት ኃላፊ መሆናቸውን የገለጹት ጸጋው ሙሀባው ቅሬታው ስለመኖሩ ነገር ግን ባንኩ ባለው አሰራር ለሰራተኞቹ ተገቢውን እየከፈለ ነው፣ አነሰን ከሆነ ደግሞ በእድገት ነው የሚመጣው ሲሉ መልሰዋል።
መደባው አነሰን ነው። አሁን እነዚህ ሰዎች መደባው ካነሳቸው ወደፊት በእድገት በምን እየሰሩ ነው የሚያገኙ እንጂ ቀጥታ አሁን ካለመደቡ ሌላ መደብ ሊሰጣቸው ስለማይችል ቅሬታቸው ለዋና መስሪያ ቤትም እሱ አዲስ አበባ ቀርቦላቸው ይሄ በእድገት በዝውውር በተለያየ መንገድ ነው እየተስተካከለ የሚሄደው። Even throughout the country ስንሆን ገና አሁን እዚህ የአማራ ክልል ውስጥ ነው ያለው። በየሀገሮቹ ሲሆን ሰው እያደገ ስራ በደንብ ደሞዝ እያገኘ የሚሄድበት ሁኔታ ይፈጠራል። አሁን ባሉበት status ግን ትክክለኛ መደባቸው በባንኩ ኢንዱስትሪ ተሰጥቷቸዋል። አነሰን ነው እናቷ ገባ ምንድን ነው የሄደችበትና የሞተበት ያለቅሳል እና ጥጋብም ጭምር ነው ብለሽ ብትይልኝ ደስ ይለኛል። እውነቱን ለመናገር ጥጋብ ማለት ነው።
ኃላፊው አክለውም አይደለም የውስጥ እድገት ቅጥርም አልጨረስንም ሲሉ መደቡ አሁንም አይቀየርም፣ የሚለወጠው በእድገት ነው ብለዋል። ይሄ ደግሞ ከዚህ በፊት ከኃላፊዎች ተነግሯቸው ነበር። በተለይም በአማራ ክልል ያለውን ችግርና የሰላም እጦት እያዩ እንደዚህ አይነት ጥያቄ ማቅረብ የለባቸውም ሲሉ ከዚህ የከፋ ሊመጣ ይችላል በማለት ተቋማቸውን ተከላክለዋል።
መደቡ አይቀየርም። አሁንም ግልጹን የምነግርሽ ማለት በእድገት ነው የሚያገኙት። አሁን እንዲያውም ትልቅ ችግር ውስጥ ነው ያለው አማራ ክልል ስለምታውቂው ስራም የለም፣ አይሰሩም፣ ተቀምጠው ነው የሚውሉት። ደሞዝ እየተከፈላቸው ነው። ይህምን ወደፊት አሁን ደሞዝ ይቋረጣል እየተባለ ነው። ዘግተናል፣ ይቀነሳል። ይህምን ከዚህ ከያዝነውም ማለት ምክንያቱም ስራ እየተሰራ አይደለም። ሰው ሲጋደል ነው የሚውለው። ቢሮ ነው ሙሉ ነው። ወጠን እየሰራን አይደለንም። እውነቱን የምነግርሽ ትክክል አይደሉም ልጆቹ፣ በግልጽ የምነግርሽ ማለት ነው። በዚህ ሰዓት የሚጠየቅበትም አይደለም እንኳን ያልተበደሉትን ማለት ነው። መዋቅሩ በሚፈለገው ልክ ተሰጥቷቸዋል። አነሰኝ ካለ ደግሞ የሰው ሰርቼ ነገ ዛሬ እኔ district ስራ አስኪያጅ ነኝ፣ ነገ ደግሞ እሱ CEO ሁኜ ልመጣ እችላለሁ፣ ፕሬዚዳንት ሁኜ ልመጣ እችላለሁ። አው step ኡ የሚከተለው ይህን ማድረግ ሲገባቸው በየሜዳው እንትን እያሉ ይህን የሚያደርጉ ከሆነ even ሊቀንስም ይችላል ተቋሙ። በቃ ከአቅሜ በላይ ነው ካለ ማለት ነው። መሸከም እያቃተው ስለሆነ ምክንያቱ ስራ እየተሰራ አይደለም፣ የንግድ ልውውጥ የለም፣ ቢዝነስ ቆሟል። ሰራተኛው ዝም ብሎ ደሞዝ ነው እየተከፈለ ያለው። በአሁኑ እንኳን ያልተበደሉትን ቢበደል እንኳ በአሁኑ ሰዓት ይሄን አላድርገው፣ እውነቱን የምነግርሽ ማለት ነው።
ኃላፊው ሰራተኞቹ ከአክሲዮን ብሎም ከደረጃ እድገት ውድድር ጋር በተያያዘ ያነሱትንም ቅሬታ እንደሚከተለው ምላሽ ሰጥቷል።
እንደየ service ኡ ይህን ያህል ዕጣ ግዛ ተብሎ ገዝቶ ተሰጧቸው ገዝተው ባለዕጣ ናቸው። አልተከለከሉም፣ ገዝተዋል። አይደለም እነሱ ይቅርና እኮ customer ኦቹ ገዝተዋል እኮ። እጣ የመጀመሪያ መስራች ነው እንጂ እጣው ተሽጦ አላለቀም። አሁንም ግልጽ የምትሆኙ ማለት ነው። አሁን ሁሉንም ሰራተኛ የእጣ ባለቤት አድርጓል የዚህ። ስለዚህ ይህ ጥቅም ራሱ ቀላል ጥቅም አይደለም። ባለቤት እንዲሆን ተብሎ ነው እንጂ ግዴታ አይደለም። የባንኩ ግዴታ አይደለም። ሰራተኛው ዕጣ ይግዛ ምናምን አለማድረግም ይችላል መብቱ ስለሆነ ማለት ነው። ጭራሽ በጭራሽ በጭራሽ ግልጹን የምነግርሽ በእግዚአብሔር ብዬ ብናገር እውነቱን ለመናገር ቅንጣት ያህል በደል አላገኛቸውም። ሰራተኛው የሚገርምሽ ሐዋሳ ላይ ወይም ሐዋሳ ወይም ሌላ ክልል ሲዋጣ የዚህ አያወጣም። እሱ የሚፈልገው እዚቹ ማደግ ነው የሚፈልገው፣ እዚቹ ቤቱ ነው ማለት ነው። አይወዳደሩም። ያ ሲወጣላቸው የሚገርምሽ ከ district ጀምሮ ማለት ነው። የውስጥ እድገት ነው መጀመሪያ የውስጥ እድገት ያወጣል። የውስጥ እድገቱ የሚወዳደር ሲጠፋ ወደ የት ይሄዳል? ወደ አዲስ ቅጥር ይሄዳል ሌሎች ክልሎች ላይ። ስለዚህ እድገትም አልተቋረጠም።
ምንም እንኳን ባንኩ ከዚህ ቀደም በባንኩ የሰራተኞች ማህበር በኩል የተነሱ የባንኩ ሰራተኞችን ቅሬታ ፈትቻለሁ፣ አሁን የደረሰኝ የለም ቢልም አሻም የባንኩን የሰራተኞች ማህበር ለማነጋገር ባደረገችው ጥረት በሰራተኞቹ የተነሱ ቅሬታዎች መኖራቸው ተገልጿል። ቅሬታዎቹንም ማህበሩ ወደ ባንኩ የስራ ኃላፊዎች ማድረሱን ይህም አንድ ወር እንዳስቆጠረና ምላሽ በመጠባበቅ ላይ መሆኑን ለአሻም አረጋግጦላታል። ኢጋድ ኢትዮጵያን ጨምሮ በምስራቃዊ የአፍሪካ ቀንድ ሀገራት ከመደበኛው በላይ የሆነ ደረቅ አየር ሁኔታ ይኖራል ሲል ተናገረም። ከጥቅምት እስከ ታህሳስ 2017 ዓ.ም የሚኖረውን ወቅታዊ የአየር ጠባይ ትንበያ ይፋ የተደረገው በኢጋድ የአየር ንብረት ትንበያና መተግበሪያ ማዕከል ነው። በትንበያው በመጪው 3 ወራት በምስራቅ አፍሪካ ቀንድ ከመደበኛው በላይ ደረቅ ሁኔታዎች ይጠበቃል የተባለ ሲሆን በተቃራኒው የምዕራቡ ክፍል ከመደበኛ በላይ ዝናብ ሊያገኝ እንደሚችል ይፋ ተደርጓል። ደቡብ ኢትዮጵያ፣ አብዛኛው ሶማሊያ፣ ምስራቃዊ ኬንያና የመካከለኛውና የደቡብ ታንዛኒያ አንዳንድ አካባቢዎች ከመደበኛ በታች የሆነ ዝናብ ይኖራቸዋል ተብሎ ይጠበቃል። በአንጻሩ የቀጠናው ምዕራባዊ ክፍሎች ደቡብ ምስራቅ ደቡብ ሱዳን፣ ሰሜናዊ ዩጋንዳ፣ ምዕራብና ሰሜን ምዕራብ ኬንያ፣ ሰሜናዊ ታንዛኒያ፣ ደቡብ ቡሩንዲና አንዳንድ የምዕራብ ሩዋንዳ ክልሎች ከመደበኛ በላይ ዝናብ ሊያገኙ የሚችሉ ሲሆን ይህም የግብርና ምርታማነትን ሊደግፍ ይችላል ተብሏል። የሙቀት ትንበያው እንደሚያመላክተው ከሆነ ምስራቃዊ ኢትዮጵያ፣ ታንዛኒያ፣ ኬንያ፣ ኤርትራ፣ ሱዳን፣ ጅቡቲና ሶማሊያ ከአማካኝ የሙቀት መጠን በላይ የመጋለጥ እድላቸው ከፍተኛ እንደሆነ ይጠበቃል። ከጥቅምት እስከ ታህሳስ 2017 ያለውን ትንበያ ተከትሎ ምስራቃዊ የቀጠና አካባቢዎች ድርቅና በምዕራብ ያለውን የተቃረነ የአየር ሁኔታ ተከትሎ በአካባቢው የምግብ ዋስትናና የአየር ንብረት ተግዳሮቶችን ለመፍታት አስቸኳይና የተቀናጀ እርምጃ እንደሚያስፈልግ የኢጋድ ዋና ስራ አስፈጻሚ ወርቅነህ ገበየሁ ገልጸዋል። አብራችሁን ስለሆናችሁ በድጋሚ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። ሳምሶን ገድሉ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁኝ አዲስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች ከኢትዮጵያ ንግድ ባንክ ባገኘነው የውጭ ሀገራት ገንዘቦች የምንዛሬ ተመንና ከብሔራዊ ባንክ ባገኘነው የወርቅ መግዣ ዋጋ እንጀምራለን። ተከታትለን እንመለስ።
በዝርዝር ወደምንመለከታቸው የምጣኔ ሀብትና ቢዝነስ ጉዳዮቻችን እንሻገራለን። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ የኢቢሲ ብር ተጠቃሚዎች ቁጥር 33 ሚሊዮን ደርሷል አሉ። ፕሬዚዳንቱ ይህን የተናገሩት የኢቢሲ ብር ፕላስ 2017 ኤክስፖን በከፈቱበትና የኢቢሲ ብር ፕላስ ይፋ በተደረገበት መድረክ ላይ ባስተላለፉት መልእክት ነው። ቴዎድሮስ ፍቅሩ ያዘጋጀውን መሐመድ ንጉስ እንደሚከተለው ያቀርበዋል።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ 33 ሚሊዮን ደንበኞቹ የሲቢኢ ብር ተጠቃሚ እንደሆኑ ገልጸዋል። ከዚህ በተጨማሪም ሲቢኢ ብር ፕላስ የተባለ አዲስ መተግበሪያም አስተዋውቀዋል።
Mobile banking አለን፣ የሲቢኢ mobile bank። አሁን ሲቢኢ ብርም ከባንክ ሂሳብም ተገናኝቶ ለብቻው ቆሞ መስራት የሚችል የተለየ ቻነል ይዘን መጥተናል ማለት ነው። እስካሁን ከ33 ሚሊዮን በላይ ተመዝግበው ይሄን አገልግሎት ተጠቃሚዎች አሉ። ፕላሷ ብዙ ተጨማሪ ነገር የመጣ መሆኑን ለማብሰር ነው። ይህንንም በፈለጉበት ጊዜና ባሉበት ቦታ ሆነው መጠቀም ይችላል በመቻላቸው ጉልበትንና ጊዜን የሚቆጥብ ነው። ከባንካችን ጋር የሚሰሩ የተለያዩ ተቋማትም የአገልግሎት ክፍያዎቻቸውን በቀላሉና በወቅቱ መሰብሰብ ይችላሉ። የሲቢኢ ብር ፕላስ አገልግሎት መተግበሪያ ራስን በራስ መዝግቦ አገልግሎቱን ማግኘት የሚያስችል አማራጭም ይዞ መጥቷል።
አቤ ሳኖ የባንኩ ቅርንጫፎች በርካታ ደንበኞችን እያስተናገዱ መሆናቸውን ቢገልጹም በ2016 በጀት ዓመት በ digital banking ስርዓት ከ75% በላይ የባንክ አገልግሎቱን በዲጂታል ግብይት መስጠቱንም ጠቁመዋል።
በ2016 በጀት ዓመት ብቻ ያስተናገዳቸው የገንዘብ ዝውውሮች ለአብነት ቢታዩ እንኳ ከ72% በላይ ግብይቶቻችን የተከናወኑት በዲጂታል አገልግሎት ነው። እንግዲህ ዘመን እየተለወጠ ከአንድ 5-6 ዓመት በፊት ይሄ ቁጥር በአብዛኛው በአካል በገንዘብ በ cash ሲከናወን የነበረ ነው። አሁን በዲጂታል እየተከናወነ ነው። June 30 ሂሳብ ከዘጋም በኋላ ይሄ percentage አድጎ በዚቹ አጭር ጊዜ ውስጥ ከ75% በላይ አልፏል። ዛሬ ባንካችን ከ75 ከ78% ያሉትን ግብይቶች ደንበኞችን እያስተናገደ ያለው ወይም ደንበኞቻችን እየተገለገሉ ያሉት በዲጂታል የባንክ አገልግሎት ነው። እንግዲህ የባንክ ቅርንጫፎቻችን በየሄዳችሁበት ደንበኞች የሞሉባቸው ናቸው። የደንበኞቻችን በሙሉ ወደ ባንክ ቅርንጫፍ የሚመጡ ነበር የሚመስለው። ነገር ግን ከ75 ከ78% የሚሆኑት ወደ ቅርንጫፋችን ሳይመጡ የሚስተናገዱ ናቸው። የተቀሩት 22 25% ያልበለጡት ናቸው ወደ 2000 የሚጠጉ ቅርንጫፎቻችንን ሞልተው የሚታዩት። እንግዲህ
በሲቢኢ ብር ፕላስ 2017 ኤክስፖ መክፈቻ ስነ ስርዓት ላይ የተገኙት የመንግስት የልማት ድርጅቶች አስተዳደር ባለስልጣን ኃላፊ ሀቢባ ሲራጅ በከተማዋ የሚገኙ እንደ ከነማ ፋርማሲ፣ አንበሳ አውቶቡስ የመሳሰሉት የመንግስት የልማት ድርጅቶች በአግባቡ ለህብረተሰቡ አገልግሎት እየሰጡ አለመሆኑን ተናግረዋል።
ከዚህ በፊት በነበረው ሁኔታ የልማት ድርጅቶቹ በሚፈለገው ደረጃ እንቅስቃሴ እያደረጉ ባለመሆኑ የተቋቋሙለትን ዓላማ በሚጠበቅ ደረጃ ሊያሳኩ ካለመቻላቸውም በላይ ከትርፋማነት ይልቅ ተደጋሚ መሆን በከተማ አስተዳደሩ ላይ ለተጨማሪ ጫና ሲፈጥሩ ቆይቷል። ይህንን ሁኔታ መነሻ በማድረግ ለከተማ አስተዳደሩ ልማት ከፍተኛ አስተዋጽኦ እንዲኖራቸው ስር ነቀል ለውጥ እንደሚያስፈልጋቸው ታምኖበት የልማት ድርጅቶቹን የሚያስተዳድርና የሚቆጣጠር አስተዳደር ባለስልጣን ማደራጀት ተገቢ ሆኖ ተገኝቷል። ባለስልጣን መስሪያ ቤቱ 8 ተጠሪ ተቋማት ያሉት ሲሆን እነዚህም ቄራዎች ድርጅት፣ ከነማ ፋርማሲዎች ድርጅት፣ ኮንስትራክሽንና ዲዛይን ማማከር ድርጅት።
የሲቢኢ ብር ፕላስ 2017 ኤክስፖ ከዛሬ ነሐሴ 16 2016 ጀምሮ ለቀጣዮቹ 20 ቀናት እንደሚቆይ እንዲሁም ከ400 በላይ ነጋዴዎች በኤክስፖ እንደሚሳተፉ ለማወቅ ተችሏል።
ከውጭ ወዳገኘነው የምጣኔ ሀብትና ቢዝነስ ዘገባችን ስንሻገር የሌሴቶ የውሃና የኤሌክትሪክ ኃይል በአብዛኛው ወደ ደቡብ አፍሪካ እየሄደ ነው ተባለ። ነገር ግን ከነዚህ የውሃ ሀብቶችና ወደ ደቡብ አፍሪካ ከሚላኩት የኤሌክትሪክ ኃይል ሌሴቶውያን ተጠቃሚ እየሆኑ እንዳልሆነም ተነግሯል። ቴዎድሮስ ፍቅሩ ተጨማሪ አለው።
በዓለም ላይ ከሚገኙት እንቁ ማዕድናት በላይ ተፈላጊ ነው ይሉታል። ስያሜውንም ሲያቆላመጡት ነጭ ወርቅ ይሉታል። ውሃ። ይህ ነጭ ወርቅ የሚል ስያሜን ያገኘው ውሃ በቀላሉ የሚያገኙት ሀገራት ቢኖሩም የዛን ያክል ደግሞ በግዢና ቴክኖሎጂን በመጠቀም የሚያገኙ ሀገራት መኖራቸው ይታወቃል።
ውሃ የግለሰቦች፣ የማህበረሰቦች የግጭት መንስኤ ሲሆን ማየት ተለምዷዊ ነው። ከዚህም ባለፈ ሀገራት የኃይል ሚዛን ማስጠበቂያ ሲያደርጉትና የግጭት መንስኤ ሲሆን ማየት አዲስ ነገር አይደለም። ለዚህም ኢትዮጵያ፣ ግብጽና ሱዳንን የሚያነታርከውን የአባይ ወንዝን መመልከት በቂ ነው። የዚህ ነጭ ወርቅ መገኛ ከሆኑት መካከል ደግሞ የአፍሪካ ሀገራት ዋነኞቹ ቢሆኑም በሙስናና በምዝበራ ምክንያት ከውሃም ሆነ ከሌሎቹ ማዕድናት የአካባቢው ማህበረሰቦች ተጠቃሚ ሲሆኑ አይታይም። ውሃ በተለያየ መልኩ ከሚገኝባቸው ሀገራት መካከል ደግሞ ደቡብ አፍሪካዊቷ ሌሴቶ አንዷ ነች። ቢቢሲ ሌሴቶ ካላት የተፈጥሮ ሀብት ተጠቃሚው ማን ነው፣ የሚያተርፈውስ ማን ነው ብሎ የሰራው ዘገባ ለብዙዎች ግርምትን የሚያጭር ሆኗል። ይህ ሀብት በሀገሪቱ ኢኮኖሚ ላይ ከፍተኛ ሚና መጫወት ይችላልም ባይ ነው። ሀገሪቱ ሙሉ በሙሉ በጎረቤቶቿ የተከበበችና የደቡብ አፍሪካ ጎረቤት ስትሆን ቢቢሲ ሕዝቧ ግን ከዚህ ሀብቷ መጠቀም አልቻሉም ባይ ነው። ሌሴቶ በውሃ የበለጸገች ብትሆንም በኢኮኖሚ ድሃ ሆና ቆይታለች ያለው ቢቢሲ ከዚህ ቀደም እንደ አውሮፓውያን አቆጣጠር በ1997 710 ሜትር ርዝመት 180 ሜትር ስፋት ያለው ካሳቴ የተሰኘው የኃይል ማመንጫ ግድብ የተሰራው ማልቦራቴ ወንዝ ላይ ሲሆን የዚህ ግድብ ኃይል ማመንጫ ዋነኛ ተጠቃሚ ደግሞ ራሷ ሌሴቶ ሳትሆን ደቡብ አፍሪካ ነች። የሌሴቶ መንግስት እንዳለው ከኃይል ሽያጩ ከደቡብ አፍሪካ በአመት ወደ 200 ሚሊዮን ዶላር እንደሚገኝ ገልጿል። የደቡብ አፍሪካ የተፈጥሮ ሀብት ሚኒስትር ሙሃልሚ ሞሌኮ ከግድቡ የሚገኘው ገቢ በግድቡ ዙሪያ ለሚኖሩ ማህበረሰቦች ጥቅም ላይ እንደማይውል ግን አምነዋል። ከዚህ በኋላ ግን ጥቅም ላይ እንዲውል እስከ 2030 የሚቆይ እቅድ ለመተግበር እየተሰራ እንደሆነ ተናግረዋል። ከዚህ ጋር በተያያዘ በሀገሪቱ ምሁራን ዘንድ ከፍተኛ ውዝግብ መፈጠሩ አልቀረም። አንድ የውሃና ኃይል አማካሪም በሌሴቶ መንግስት ላይ መረር ያለ ትችትን አዝንበዋል።
It no longer needs the yield of Mashai. It needs less.
ከአሁን በኋላ የሌሴቶ ውሃ ብዙ እንቅስቃሴ ሊኖረው አይችልም፣ አቅምም የለውም። ከበፊቱ አንጻር የሀገሪቷ የተፈጥሮ ውሃ አነስተኛ መጠን ያለው ነው። ስለዚህ ምንም አይነት አማራጮች ወይም ጥልቅ ቦታዎች ሊመጡ ይችላሉ ብለን ማሰብና መስራት አለብን። በዚህ ጉዳይ ላይ መንግስታችን ከደቡብ አፍሪካ መንግስት ጋር የማይገባ ስምምነት አድርጓል። ግን ጥያቄው በወቅቱ የሌሴቶ መንግስት ጥቅም ምንድን ነው የሚለው ነው።
ደቡብ አፍሪካ ከሌሴቶ ኃይል ብቻ ሳይሆን ያልተጣራ ውሃንም ማግኘቷ ደግሞ ሌላው አስገራሚ ጉዳይ ነው። ይህም ከጉርብትናዋ ጋር ተያይዞ በሌሴቶ የሚገኙ ወንዞች በአብዛኛው መዳረሻቸው ደቡብ አፍሪካ በመሆኑ ነው። አብዛኛው የሌሴቶ ውሃ ወደ ደቡብ አፍሪካ የኢኮኖሚ እምብርትና ትልቁ ከተማዋ ጆሃንስበርግ ይዛወራል። ነገር ግን የነጭ ወርቅ ሀገሯ ሌሴቶ እየተጠማች ነው ይላል የቢቢሲ ዘገባ። በመሰረተ ልማት መፈራረስ፣ እየጨመረ በመጣው የህዝብ ቁጥርና በአየር ንብረት ለውጥ ሳቢያ በሌሴቶ ውስጥ ያሉ የቧንቧ መስመሮች እየደረቁ መጥተዋል። በደቡብ አፍሪካ ዩኒቨርሲቲ የውሃ አስተዳደር ባለሙያ የሆኑት ፕሮፌሰር አንጃ ዱ ፕሌሲስ የሌሴቶ ውሃ በመሰረቱ የደቡብ አፍሪካን አጠቃላይ የአገር ውስጥ ምርት የሚመራ በመሆኑ በጣም አስፈላጊ ነው ማለታቸው ግርምትን አጭሯል። በቅርቡ የሌሴቶን ውሃ ከ700 ኪሎ ሜትር በላይ ርቀትን በመጠቀም ወደ ቦትስዋና ለመውሰድ በቅርቡ ስምምነት ተፈርሟል። አሁንም ግን የዚህ ኢኮኖሚያዊ ጠቀሜታ ምንም ቢሆን ሌሴቶአውያን ኑሮ ውስጥ አይገባም። ዝርዝር ዘገባውን ስናዘጋጅ ቢቢሲን፣ ኤስኤቢሲ ኒውስንና ዲደብሊውን በእማኝነት ተጠቅመናል።
አዲስ ለዕለቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበር።
ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። ላለፉት 5 ቀናት በታጣቂዎች ተይዞ የሰነበተው የሰገን ወረዳ ዙሪያ ከትላንትና ማለዳ ወዲህ በሀገር መከላከያ ቁጥጥር ስር እንደዋለ አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል የፋኖ ኃይሎችን ትዕዛዝ ተከትሎ የንግድ ድርጅቶቻቸውን በዘጉ አካላት ላይ እርምጃ እየተወሰደባቸው እንደሚገኝ አሻም ያነጋገረቻቸው ነዋሪዎች ገለጹ። በደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሩት ሁለቱ የህወሓት አንጃዎች ህጋዊ ፓርቲው እነርሱ የሚገኙበት ስብስብ መሆኑን በየፊናቸው ገለጹ። ለበርካታ ዓመታት ብናገለግልም ተገቢውን ጥቅማ ጥቅም እየተሰጠን አይደለም ሲሉ የጸደይ ባንክ ሰራተኞች ቅሬታቸውን ለአሻም አሰሙ። የተባበሩት መንግስታት በነፃና ፍትሐዊ ምርጫ አንድ መንግስት እስካልተመሰረተ ድረስ የሊቢያ ቀውስና ትርምስ ተባብሶ ሊቀጥል ይችላል ሲል አስጠነቀቀም።
ለዛሬ ሐሙስ ነሐሴ 16 ቀን 2016 ዓ.ም ያዝንላችሁ ዜናዎች ቀደም ሲል ወደ እናንተ የደረሱትን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ተረኛ አሳላፊ አዲስ እንግዳ ሰው ነበርኩኝ። ቀሪ አሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።